በአዲስ አበባ በ2011 ዓ.ም ሰኔና ሐምሌ ወራት 38 የሚሆኑ ከጎርፍ ጋር የተያያዙ አደጋዎች መከሰታቸውንና በዚህ ሳቢያም የአምስት ዜጎች ሕይወት ማለፉን የመዲናዋ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል።
በእነዚህ አደጋዎች ምክንያትም ከ1.5 ሚሊዮን ብር በላይ የሚያወጣ ንብረት ጉዳት እንደደረሰበት የተነገረ ሲሆን አምስት ቤቶች መፍረሳቸውንም ኮሚሽኑ ከከተማው የሰላምና ጸጥታ አስተዳደር ቢሮ ጋር በመሆን ባዘጋጀውና ከክፍለ ከተማ አመራሮች ጋር በጎርፍና ወንዝ ሙላት አደጋ ስጋት ቅነሳ ተግባራት ዙሪያ ባካሄደው የምክክር መድረክ ላይ ተገልጿል።
በዚሁ ዓመትም 119 ለጎርፍ አደጋ ተጋላጭ የሆኑ አካባቢዎች እንደተለዩ የገለጸው ኮሚሽኑ ከነዚህ ውስጥ መፍትሄ ያገኙት 31 አካባቢዎች መሆናቸውንና ቀሪዎቹ 88 አካባቢዎች ግን አሁንም የጎርፍ አደጋ ያንዣበብባቸዋል ነው ያለው።
በእነዚህ ለአደጋ ተጋላጭ የሆኑ ቦታዎች ላይ የቅድመ መከላከል ስራዎች ለመስራት ጥረት እየተደረገ ቢሆንም በወንዝ ዳርቻዎች የሚገነቡ ቤቶች መኖራቸው፣ የመንገዶች አገነባብ ላይ የሚታዩ ችግሮችና ሌሎች ተያያዥ ተግዳሮቶች ግን አሁንም ፈተና ሆነው ቀጥለዋል የተባለው።
ሁላችንም ለአደጋ ስጋት ያለን ግንዛቤ በሌሎቹ አገሮች ባለው ደረጃ አይደለም። ለ safety ያለን ግንዛቤ በጣም ዝቅ ያለ ነው። ስለዚህ የሁላችንም ማህበረሰብ ችግር ነው። ለምሳሌ አንዳንድ ቦታ ላይ challenge የሚገጥመን በጣም የተጋለጠ መሆኑን እያወቀ ሌላ መፍትሄ እንዲሰጠው ወይም ተነስቶ ሌላ መፍትሄ እንዲሰጠው የሚጠየቅ አካልም ፈቃደኛ ያለመሆን ጉዳዮችም አሉ። ይሄ ከመሬት ከምን ጋር አስተዳደር ጋር ተያይዞ የሚነሱ ጉዳዮች አሉ። እንግዲህ እሱ የህግ ጉዳይ ነው። ግን አንዳንድ ጊዜ ህብረተሰቡ መውሰድ ያለበት ጉዳይ ለህብረተሰቡ ለራሱ ደህንነት ሲባል እርምጃዎች ይወሰዳሉ። በዚህ ደግሞ ተባባሪ መሆን ያለበት ይመስለኛልና ከነዚህ ጋር ተያይዞ የሚነሱ አንዳንድ የአፈጻጸም ክፍተቶች አሉ።
ከመንገዶች ጋር በተያያዘ የሚታዩ ችግሮችን በተመለከተ መፍትሄ ለመስጠት ጥረት እየተደረገ መሆኑንም በዚሁ ጊዜ የሰማን ሲሆን ከመሬት ጋር በተያያዘ የሚነሱ ችግሮችንም እንዲሁ በቅንጅት መመልከት እንደሚገባ ተገልጿል።
ከክረምቱ ከመግባቱ በፊት ወደ 46 black spot ኦችን፣ ከመንገድ ጋር የተያያዙ black spot ኦች ተለይተው ወደ ስራ ተገብተዋል። ከ46ቱ በአሁኑ ሰዓት 33ቱ ሙሉ ለሙሉ መፍትሄ ተሰጥቷቸዋል። በዚህም ለውጥ መጥቷል እና በዝናብ ወቅት እነዛ ቦታዎች ችግር አልተከሰተባቸውም። አራቱ የ right of way ችግር አለባቸው። ከዛ ውጪ በረጅም ጊዜ እቅድ ይዘናል። ይሄም በዓለም ባንክ ፋይናንስ የሚደረግ የከተማዋን master plan፣ የ drainage master plan ማሰራት ነው። በዚህም የመጀመሪያ ዙር አማካሪ የመምረጥ ስራ ተከናውኖ ለዓለም ባንክ ለ no objection የሚላክበት ደረጃ ላይ ይገኛል ማለት ነው።
በጎርፍ እንዲሁም በወንዝ ሙላት የሚደርሱ አደጋዎች ከዓመት ወደ ዓመት ቁጥራቸው እየጨመረ እንደመጣ ከ2004 እስከ 2010 ዓ.ም የተመዘገቡ መረጃዎችን በመጥቀስ የተነገረ ሲሆን ይህም አሁን በቀሩት የ2011 ዓ.ም የክረምት ጊዜያት ስጋትን የመቀነስና አደጋ ከተከሰተ በኋላ ደግሞ በፍጥነት የመቆጣጠር ስራ ላይ ከፍተኛ ትኩረት ሰጥቶ መስራት እንደሚያስፈልግ ጠቋሚ ነው ተብሏል።
እስካሁን ባለው ጊዜም ለአደጋ የተጋለጡ ቤቶች እንዲነሱ የማድረግ፣ የቱቦ ቀበራ፣ የተዘጉ ቱቦዎች እንዲከፈቱ የማድረግና ሌሎች የቅድመ መከላከል ስራዎች እየተሰሩ እንደቆየ በምክክር መድረኩ ላይ የተገኙ የክፍለ ከተማ አመራሮችና የሚመለከታቸው አካላት ገልጸዋል።
ለቀጣይ ጊዜያትም ክረምት ከመግባቱ በፊት በበጋ ወቅት ልንሰራቸው የምንችላቸው ጉዳዮች ላይ ቢተኮር የሚሉ ሀሳቦች ቀርበዋል። የሀና አብደታ ዘገባ ነው። የኢትዮ ጅቡቲ የምድር ባቡር አገልግሎት አሰጣጥ ሁለተኛው ትኩረታችን ነው።
እንግዲህ እንደሚታወቀው ኢትዮጵያ፣ ጅቡቲና ቻይና በጋራ ትብብር የሰሩት የኢትዮ ጅቡቲ የምድር ባቡር መስመር በአጠቃላይ 751.7 ኪሎ ሜትር ርዝመት አለው። መነሻውንም በኦሮሚያ ክልል ከሚገኘው ለቡ ጣቢያ በማድረግ ወደ ጅቡቲ ያቀናል።
የምድር ባቡሩ ታህሳስ 23 2010 ዓ.ም የጭነትና የመንገደኛ የትራንስፖርት አገልግሎትን መስጠት መጀመሩ ይታወሳል። በአሁኑ ሰዓት በአምስት የባቡር ጣቢያዎች ማለትም በለቡ፣ አዳማ፣ ድሬዳዋ፣ አሊሳቤህና ነጋድ ጣቢያዎቹ ይህን አገልግሎት በመስጠት ላይ ነው።
አሁ እንግዲህ እንዳልነው በዚህ የኢትዮ ጅቡቲ የምድር ባቡር መስመር አሁን ያለበትን ይዞታና አገልግሎት አስመልክቶ የቻይና ኤምባሲና የቻይና የ economic ና commercial counselor ቢሮ ባዘጋጁት የጉዞ ጉብኝት ተገኝተን ነበር። ባልደረባችን ታምራዊት ወልዱ ነበረች በስፍራው የነበረችው። በሂደቱ የነበረውን ጉዳይ የታዘበችው ልታካፍለን ደግሞ እዚህ ስቱዲዮ ከኛ ጋር ተገኝታለች። በቅድሚያ ታምራዊት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ምንድን ነበር በጉዞ ላይ የነበረው ዋና ዋና ነገር ሲነሳ የነበረው? በጉብኝቱ ላይ ከተሳተፉ ሰዎችም አጠቃላይ የነበረውን ሂደት እስቲ አጠር አድርገሽ ግለጭልን።
መልካም፣ አመሰግናለሁ። እንግዲህ በነበረኝ የጉዞ ወቅት የታዘብኳቸው በርካታ ነገሮች አሉ። የመጀመሪያ የሚሆነው እንግዲህ ፍተሻ ነው። በባቡር ጣቢያዎች ላይ መደረግ ያለበት ተገቢ ፍተሻ እየተደረገ አለመሆኑን እንዲሁም ደግሞ ፍተሻው እጅግ የላላ ሆኖ አግኝቼዋለሁ። ከዚህ ጋር በተያያዘም እንግዲህ ተሳፋሪዎቹ ዘመናዊ ፍተሻ መሳሪያ አለመኖሩ ለደህንነት ስጋት እንዲያድርባቸው ማድረግ መሆኑንም ነግረውኛል። ከዚህ ባለፈም እንግዲህ የምግብ አቅርቦት አለመኖሩንና ለሚጠቀሙበት የምግብ ክፍያም የሚከፍሉት ዋጋ እጅግ የተጋነነ መሆኑን እንዲሁ አጫውተውኛል። ሌላው የነገሩኝ ነገር ምንድነው የመጸዳጃ ቤት ችግር ነው። ከፍተኛ የመጸዳጃ ቤት ችግር አለ ብለውኛል። ከዚህ ጋር በተያያዘም እንግዲህ መጸዳጃ ቤት ይቆለፍባቸዋል፣ የውሃ እጥረት አለው፣ እንደፈለጉ ሊጠቀሙ የማይችሉበት ሁኔታ ውስጥ መኖራቸው ነው እንግዲህ የነገሩኝ።
ምናልባት በድምጽ ያናገርሻቸውና ሀሳባቸውን ቅሬታቸውን ያቀረቡ ቅሬታ አቅራቢ ተሳፋሪዎች የሉ?
በርካታ ተሳፋሪዎችን አነጋግሬያለሁ በጉብኝት ወቅት። እነሱም ይህንኑ አስተያየት ነው መልሰው የነገሩኝ። እነሱን ተከታትለን እንመለስ።
መልካም።
በጣም late ነው። ምክንያቱም በፊት 4 ሰዓት ነበር ይገባል የተባለው። እኔ የሄድኩ ጊዜ 8 ሰዓት ያክል ነው የፈጀበት። 2 ሰዓት ተነስቼ 10 ሰዓት ነው እዛ ድሬዳዋ የገባሁት። አሁን ደግሞ ስሰማ እኔ አሁን ሁለተኛ በሚሄድ ጊዜ information ከትላንትና ወዲያ ደግሞ ስሰማ አምሽቶ ነው የሚገባው ነው ያሉት። የ speed ኡ ነገር ቢሻሻል ነበር።
ድሬዳዋ ሲመጣ በእርግጥ በጊዜ ነው የሚነሳው፣ ግን እዚህ ሲደርስ ሌሊት ይደርሳል። የዛን ሰዓት ደግሞ ለሌባ ትዳረጊያለሽ። አንዳንድ ከተማ ከከተማ ውጪም ስለሆነ ወደ ከተማ ለመሄድ ትቸገሪያለሽ። ታክሲ አታገኝም። ታክሲ በዚህ ላይ ደግሞ ውድ ነው ከዚህ ለመሄድ። ስለዚህ የሰዓቱ ጉዳይ ቢስተካከል ጥሩ ነው።
ትንሽ ከቆየ በኋላ ሽንት ቤቱ ይዘጋል፣ ውሃም አይኖርም ሽንት ቤት ውስጥ ማለት ነው። ያየው ችግር እሱ ነው። ሰልፍም ትቆሚያለሽ ለሽንት ቤት እዛ ሁሉም ይዘጋና አንዱ ነው የሚከፈተው። እሱም ስትገቢ ውሃ አይኖረውም። ያው ያስቸግራል ብቻ።
ፍተሻው አሁን የኔን ራሱ ሲፈትሽ እዛ ጋር ፌዴራሉ ብዙም ልብሴንም አላወጣውም፣ ግን አይቶታል። ያው እጁን ከቶ ማየት ያለበትን ነገር አይቷል። ስገባ ደግሞ ድጋሚ body ን ፈትሾኛል። ፍተሻው ትንሽ ጠበቅ ቢል፣ ምክንያቱም ያው ነገሮች stable እስኪሆኑ ድረስ ፍተሻ ነገሮች ቢስተካከሉ ደስ ይለኛል።
ፍተሻ ላይ በኤሌክትሮኒክስ ቢያደርጉት ማለት ነው አሪፍ ነው።
አንድ ምግብ 50 ብር ነው። አንድ ሽሮ ፈሳሽ ሽሮ ነው የሚሸጡት። ለዚህ ደግሞ ሙሉ በሙሉ አይገኝም።
የምግቡ በጣም የተጋነነ ነው። Even ከኤርፖርት ራሱ እንትን ይላል ይጨምራል እና እሱ ማስተካከያ ቢደረግበት አሪፍ ነው።
ትላንትናም ትኬቱን ስንቆርጥ ምግብ ይዛችሁ ነው ያሉን። የምግብ ነገሩ እዛ ውስጥ እና ያቀማመጥ ስርዓቱ ማለት ያገባብ ባቡር ውስጥ የምንገባበት ስርዓት እሱ አሪፍ ሆኖ እንትን ቢል አሪፍ ነው።
እንግዲህ እንዳልሽው ቅሬታዎቹንም እኛም ለመከታተል ችለናል፣ ተመልካቾችም እንደተከታተሉት ማለት ነው። ምናልባት ስፍራው ላይ ከነበሩ የስራ ኃላፊዎች እነዚህ በተጓዦቹ ለተነሱ ቅሬታዎች ምንድን ነው ምክንያታቸው፣ መፍትሄዎች ውስጥ ምንድን ነው የሚለውን ለማነጋገር ሞክረሽ ነበር በስፍራው?
አዎ አነጋግሬያለሁ። እንግዲህ በርካታ ተጓዦች ያቀረቡትን ቅሬታ የሚመለከተው አካል ማለትም የኢትዮ ጅቡቲ ባቡር መስመር ዋና ዳይሬክተሩ አቶ ጥላሁን ሳርካን አነጋግሬያለሁ። እሳቸውም እንግዲህ ተጓዦች ላነሱትና አሉ ለተባሉ ችግሮች መፍትሄ እንደሚያበጁና ምላሻቸውንም ሰጥተዋል። እንግዲህ ያንን ምላሽ ደግሞ ተከታትለን የምንመለስ ይሆናል።
ፍተሻ ሲባል ያው አውቶማቲክ ማድረግ ይቻላል። ሶስት አይነት ዘዴዎች አሉ። ሻንጣዎችን በ scanner ማሳለፍ ነው። ሰውንም ደግሞ በ walk through machine የሚባል አለ። እንደገና ደግሞ body scan የምታደርግም እንደዚሁ automatic digital መሳሪያ አለች። እነዚህ ቁጥራቸው ተለይቶ ጨረታም ወጥቶ አሸናፊውን ከታወቀ በኋላ ገንዘብ ሚኒስቴር ደርሶ የውጭ ምንዛሬ እጥረት ስለያዘ ነው እንጂ እነዚህን እንዳገኘን ወዲያው በየጣቢያዎቹ የሚሆኑ ይሆናሉ። እስከዛ ድረስ ግን አማራጩ ያው በተቻለ መጠን ፌዴራል ፖሊስና ኢሚግሬሽን የጉምሩክ ሰዎች ተባብሮ ያው ፍተሻ ማካሄዱ ነው። ይሄ ለትንሽ ጊዜ ነው። ማድረግ የሞከርነው ምንድነው፣ ይሄን እንዲህ አይነት የምግብ አገልግሎት እኛ ከምናቀርብ የሆቴል አገልግሎት ላይ የተሰማሩ specialize ያደረጉ እንደ ካልዲስ፣ በርገር፣ እነዚህ fast food የሚሰሩ እንትን term of reference ሰርተን በጨረታ ጋብዘን ጥሩ መልስ ሰጥተውናል። ስለዚህ እስከዛ ድረስ አሁን የገቡ ሰዎች እንዲሁ passenger ኡ ባዶውን ከሚሄድ ከኛ management contractor ጋር በመተባበር የሚሰጡ ናቸው እና price ኡንም ራሳቸው ናቸው የወሰኑት። እኛ set አድርገንላቸው አይደለም። እኛም set ማድረግ ተገቢም አይደለም። ገበያው ወስኖ ያ በጨረታ አሸንፎ ያንን kitchen የወሰደው ሰው የሚያቀርበው።
Price ኡንም ሳይቀር አሁን እነ ካልዲስ ለምሳሌ አቅርበዋል ለመወዳደር ማለት ነው። ይሄ ዋጋ የእኛን የኢትዮ ጅቡቲ railway company ንና የኔን management አይወክልም። ይህን እናስተካክላለን። በጣም አለ ይሄ fascinated የሆነ toilet መስጠት አንችልም። በባቡር ኢንዱስትሪ የተለመዱ የ toilet አይነቶች ናቸው እና እነዚህ ሰው ረዥም ጉዞ በተለይ የሚጓዝ ሰው toilet መጠቀም እንዲችል በሚል ነው። እና አሁን እኔ ራሴ ተጉዤ አንዳንድ ጊዜ እነዚህ ነገሮች inspect አድርጌ ያውቃለሁ እና አይተሽ እንደሆነ toilet ቷ ጠባብም ናት። ሁለተኛ ደግሞ ምናልባት አንዳንድ ሰው ሙሉ ለሙሉ toilet ኡን ለመጠቀም ልጥፍ toilet ስለሆነ የሰውነት ክብደት ላላቸው ለሁሉ ላይመች ይችላል። እንዲህ አይነት ነገር observe አድርገናል። ግን ስታንዳርዱ የዚህ ባቡር ስታንዳርድ የሚፈቅደውን toilet ነው ያደረግነው። ስለዚህ ከዚህ በላይ toilet ኡን ማሻሻል እንችላለን ወይ? አስቸጋሪ ነው። ግን መዝጋት የሚለው complain መስተካከል ይችላል። ምክንያቱም መዘጋት የለበትም። ሽንት ቤት በተፈለገ ጊዜ በእያንዳንዱ ሰረገላ ላይ በመጨረሻዎቹ ሁለት እንትኖች end point ኦች ላይ toilet ኦች አሉ። እነዚህን toilet ኦች ካልተበላሸ በስተቀር፣ technical ችግር ካላጋጠማቸው በስተቀር ክፍት ነው የምናደርጋቸው እና ይሄ ሆኖ ከሆነም ያው attend አድርገን እናስተካክላለን።
እንግዲህ ለተነሱት ጥያቄዎች የኃላፊውን ምላሽ አድምጠናል። ምናልባት ሌላ የምትነግሪን መረጃ ይኖር ይሆን?
አዎ፣ እንግዲህ ኃላፊው አክለውም በባቡር ተጠቃሚዎቹ የትራንስፖርት አገልግሎት እያገኙ አይደለም፣ ማለትም የታክሲ አገልግሎት ወደ ጣቢያው የሚወስዳቸው። ይህንን ችግር ለመቅረፍም ከ public service ጋር እየሰሩ መሆናቸውንና ካለንበት ነሐሴ ወር ጀምሮም ይህ የ public transport አገልግሎቱ በተመጣጣኝ ዋጋ እንደሚሰጥ ነው የነገሩኝ። ከዚህ ባለፈም እንግዲህ አንድ የቻይና company የአዋጭነት ጥናቱን ጨርሶ የባቡር አሽከርካሪዎችን የሚያሰለጥን የትምህርት ቤት ተቋም ሊገነባ መሆኑን ነግረውኛል።
እናመሰግናለን ታምራዊት ስላደረሽን መረጃ።
እናመሰግናለን።